ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ።
ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ በጉጉት ስትጠብቁት የነበረው የጭልፋ ሚዲያ ፕሮግራም ነው። ፕሮግራማችን ዛሬም በአማረ በተዋበ መልኩ እናንተን ለማዝናናት መጥተናል። ዛሬ ከፊት ለፊቴ የምትመለከቱት ይህ ወጣት ድምፃዊ ራሱን ያስተዋውቅልናል። እስኪ ለተመልካቾች።
እሺ፣ አመሰግናለሁ አክብራችሁ ስለጠራችሁኝ። ስሜ ኖህ መርከቡ ተገኘ ይባላል። የባህር ዳር ከተማ ነዋሪ ነኝ። ያው የተወለድኩትም እዚህ ነው፣ ማድገውም እዚህ ነው፣ የምኖረውም እዚህ ነው። አሁን 12ኛ ክፍል ተፈትኜ ውጤት እየጠበቅኩ ነው።
ኖህ መርከቡ ተገኘ። የሚገርም ስም ነው እባክህ።
ያው ሲመጣ ካመጣጡ ነው።
ካመጣጡ ነው። Wow፣ የሚገርም ነው። እኛ ኢትዮጵያውያን እኮ የስማችን አመጣጡ በጣም የሚገርም ነው። ለዓለም ተምሳሌት ነው።
ያለ ምክንያት አይመጣም።
በጣም እያንዳንዱ ነገር፣ በተለይ ደግሞ ወደ ገጠሩ ማህበረሰብ ስትሄድ ስሞቻችን በጣም የሚገርሙ ናቸው። ኖህ ለምን ተባልክ? መርከቡ ተገኘ። ትርጉሙን ነግረዋል። እንዴት ነው?
ኖህ የተባልኩት እኔ እንጃ፣ እንደዚህ እንደዚህ ነው ልል አልፈልግም፣ ግን ምንድን ነው የሚባለው፣ አያት የተገኘ ስለሆነ ይመስለኛል። አያት የተገኘ፣ ከዛ መርከቡ፣ ከዛ ኖህ። እስኪ ገና እጠይቃለሁ እያሰብኩ ነው እንጂ ምክንያቱን አላውቅም።
የሚገርም ነው። አንዳንድ ስሞች በጣም ያስቃሉ፣ ትርጉም አላቸው። በተለይ እኛ ኢትዮጵያውያን በስም አወጣጥ አንታማም። በተለይ ደግሞ ወደዚህ ወደ ገጠሩ ማህበረሰብ በምትሄድበት ጊዜ የሚገርም እንትን ነው ያላቸው።
አንታማም እንዴ?
እኔ በጣም የሚገርመኝ የሆነ ስም አለ። አባትየው ዱባለ ነው የሚባል።
እሺ።
ከዛ በኋላ አባትየው ዱባለ ነው የሚባል እና ገጠር ነው የሚኖሩ። እንደ አጋጣሚ ሚስቱ ታረግዛለች እና ልትወልድ ስትል ያው ገጠር ላይ እንትን የለም ማለት የጤና ጣቢያ access ኡ የለም። ከዛ በኋላ በእንጨት ተሸክመዋት ወደ ጤና ጣቢያ ይዘዋት ሊሄዱ ሲሉ ድንገት መንገድ ላይ ትወልዳለች። መንገድ ላይ ስትወልድ ልጁ ማን ቢሉት ጥሩ ነው? ድንገት።
ማን ተባለ? ድንገት።
ይባላል ስሙ።
ድንገት ዱባለ።
እና ትምህርት ቤት ከእኛ ጋር ነው የሚማር ነበር እና ትምህርት ቤት ጋር እንደውም በቃ የሆነ የለም ድንገት ዱባለ ድንገት ዱባለ ሰው በቃ በጣም በጣም እውነት ወሬ ነው የሚመስል።
አይመስልም እኮ። ወሬ ነው የሚመስል።
እኔ ግን ይሄ real የማውቀው ነው።
አይ አስመስክረዋል ኢትዮጵያውያን አባቶችና እናቶቻችን በስም አወጣጥ።
በስም አወጣጥ። አዎ፣ ይሄ ራሱ የሆነ እንትን አለው፣ ከሆነ ትርጉም አለው ስሙን ሲያወጡልን እና ያንተም ያው ከኖህ ጋር እየተያያዘ ነው። እስኪ አንተስ በዚህ ዙሪያ የምታውቀው ስም የለም?
አለ። አያቴ የሆነ ስታወራ የሰማኋት ስም አለ። ምንድን ነው? ይታይ መዝገቡ ይላል። ይታይ መዝገቡ። እኔ ወሬ መስሎኝ ነበር መጀመሪያ።
የሰው ስም ነው።
እኔም እንደዛ ነው ያልኩት። ይታይ መዝገቡ ምናምን ስል የምን መዝገብ ነው ምናምን ነገር ትላለህ። ከዛ ስም እንደሆነ ይነገራል ሳታስበው ማለት ነው።
የሚገርም እኮ ነው። ማለት አሁን ይሄንን ወደኋላ ብንጠይቅ ከዚህ ልጅ ከስሙ ጀርባ የሆነ ያልተዘጋ ዶሴ ያለ የሆነ ፋይል አለ ማለት ነው ይታይልን እያሉ ቻችን በፕሮግራማችን ዘና እያላችሁ እንደሆነ ተስፋ እናደርጋለን።
በሚለው በቃ እንደዛ ነው።
ፕሮግራማችን አሁንም እንደቀጠለ ነው። ከማስታወቂያ በኋላ ወደ ተመልካቾቻችን ከማስታወቂያ ተመልሰናል። አሁን ወደ ጭልፋ ቅምሻ እናመራለን። ጭልፋ ቅምሻ ምን ይዘዋል? ሁላችን በጉጉት የምንጠብቀው ነው። እስኪ ኖህ ጨልፍልን እስኪ።
እኔ ልጀምረው?
አዎ።
እሺ። ያው
በጉጉት ይታይ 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 ይታይ። Wow! በጣም የምንወደው የምናደንቀው በቅርቡ ያጣነው የትዝታው ንጉስ ድምፃዊ ማዲንጎ አፈወርቅ ነው።
ከመዝፈኔ በፊት ቆይ ትንሽ ስለ ማዲንጎ ልበልና ማዲንጎ በጣም ትልቅ ትልቅ ቦታ የደረሰ ነው። ከዚህም በላይ መሄድ የሚችል አርቲስት ነው የነበረ። ያው እሱን አጣን። በጣም የኢትዮጵያ ሕዝብ በእውነቱ በጣም በውስጡ ላይ ውስጣችን ላይ ትልቅ ጠባሳ ጥሎ ሄደ አርቲስት ነው። እኔ still አሁንም ምንድን ነው የሚባለው ውስጤ የገባ ዘፈን አለ አይደለ? እንደዛ ነው የሚባለው። መግለጽ ከባድ ነው ግን
ስሜቱ ይገባኛል።
እሺ። አንድም ቀን ክፉ ቃል ከአፏ የማይወጣ፣ ቅሬታን የማታውቅ ከአንደበቷ ቆርጣ፣ ግድ ነው ግድ ይላል እኔ እሷን ብወድ፣ ሰላሜ ናት ሰላሜ ናት በእኔ ማን ሊፈርድ? ሰው በጠፋ ጊዜ ሰው ሆና ተገኝታ በልቤ ታርፋለች ደሞም ባይኔ ሞልታ። ልመኛለሁ እሱን እውነትም ተግቼ ዛሬ ልኖር በሷ ሰላሜን አግኝቼ፣ ሰላም የምትሰጥ በመውደድ አስራ ነፍሴን ከነፍሷ ነፍሴን ከነፍሷ፣ አይሆንልኝም ለአንድ ቀን እንኳን ለመራቅ ከሷ ለመራቅ ከሷ።
Wow! አጨብጭቤ ያለው።
አመሰግናለሁ።
የሚገርም ድምፅ ነው ያለ ነው። አዎ፣ ተመልካቾቻችን ከዚህ ጋር አንድ ልብ ማለት ያለብን ነገር ምንድን ነው? እነዚህ ተተኪ ትውልድን ተተኪ የጥበብ ሰዎችን መፈለግ አለብን። አሁን ብዙዎቻችን ላይ ነው ልብ የማንለው ነገር ምንድን ነው? ጥበብ ያለችበት ቦታ አይታወቅም። ማለት ብዙዎቻችን ትኩረታችን አይን ውስጥ ከገቡ አርቲስቶች ብቻ ነው ትኩረታችን፣ ጥበብ ለነሱ እንደተሰጠች ብቻ፣ ጥበብ ከነሱ ብቻ እንዳለች አይነት ነገር። ግን ተተኪዎች አሉ ከታች፣ እነሱን የመፈለግ ከወዴት ናችሁ የማለት ፊልሞቻችን በምንዳስስበት ጊዜ ለምሳሌ አንድ ስለ አባት ሆኖ የሰራ አንድ ተዋናኝ next ሌላ ፊልም ሲመጣም ስለ አባት የሚያወራ part ካለ እሱ ተፈልጎ ከየት ነህ ተብሎ ነው። በሙዚቃውም ልክ እንደዚህ ማለት ተተኪን መፈለግ ይኖርብናል። ትውልድ ይተካካል።
አይ ልክ ነህ።
እና በቃ በጣም የሚገርም ነው ማለት አሁን ማለት ማዲ አልሞትም አለ በቃ ማለት ስራዎቹ ህያው ናቸው። ለእኛ ትቶልን ያለፈ ታላቅ የጥበብ ስራ አለ። እሱን የእሱን ፈለግ ተከትለው ወደፊት የመስራት አቅም ያላቸው ትልልቅ ሰዎች ትልልቅ ልጆች አሉ። ስለዚህ እነሱን ከስር ከስር እየሆነ የሚመለከተው አካል የተሻለ ስራ እንዲሰሩ ከጎናችን መሆን ያስፈልጋል ባይ ነኝ።
አይ ልክ ነህ።
ተሳሳትኩ እንዴ?
ኧረ ልክ ነህ። እውነት ነው።
ወደ ሙዚቃው እንዴት ገባህ ነው?
በጣም የሚገርም ጥያቄ ነው። በጣም ምንድን ነው አጋጣሚ ነው። እኔ እንደዚህ talent ኡ እንዳለኝም አላውቅም ነበረ። ምንድን ነው elementary የመንግስት ትምህርት ቤት ፀሐይ ግባት ነው የተማርኩት። ከዛ ከጓደኞቼ ጋር ስምንትን ተፈትነን ጨርሰን ውጤት መጥቶልን high school ገባን እና high school የገባ ነው ሚሊኒየም ፕሮግረስ አካዳሚ ነው፣ የግል ትምህርት ቤት። 9 እዛ ገባን። ከዛ እንደ አጋጣሚ ሆኖ እንዳሰብነው አልሆነም። ታውቃለህ፣ class ተበታተን።
Class ይበተናል። አንዳንዴ።
ጓደኛህ ጋር ምናምን ትለያያለህ። የምንገናኘው ጠዋት ስንሄድ እረፍት ላይ ምሳና ስንመለስ ብቻ ነው የምንገናኝበት ሰዓት ማለት ነው።
የምትገናኘው።
ከዛ እንደዛ የሆንን ይመስለኛል ወደ አንድ ሳምንት ወር ወይም ደግሞ 2 ሳምንት ቆየን። ከዛ class እኔ ያለሁበት 9ኛ D ክፍል ነው እና class በጣም አሪፍ አሪፍ ልጆች ነበሩ። ከዛ እነሱ ጋር ቁጭ ብለን ምናምን ነገር ያው ትግባባለህ።
እውነት ነው።
ከዛ የሆኑ ሶስት ሴቶች ነበሩ፣ ሊዲያ፣ አጸደ እና መቅዲ።
ስማቸውን
እንዴ መቼም ነው የማረሰው እንዴ። ግን የአጸደ እኛ class አልነበረችም። ሁለቱ ሊዲያ እና መቅዲ ነበሩ እኛ class የነበሩ። ይሄንን እንደውም ካዩት ሊያስታውስ ይችላሉ። ግን አጋጣሚውን የጀመርኩበትን አጋጣሚ ያህል ላይመስላቸው ይችላል።
ያስታውሱታል። አንተ እንዲህ ያስታውስካቸው እነሱ ከረሱማ ችግር
ከባድ ነው። አይ ላይመስላቸው ይችላል። የጀመርኩበት ቀን ያ ነው ሙዚቃ ለእኔ፣ ግን እነሱ ላይመስላቸው ይችላል። ከዚህ በፊት ምዘፍን ነው የሚመስላቸው። ከዛ እንደ አጋጣሚ ሆኖ አጸደ ከሌላ class እየመጣች እኛ class እየተቀመጠች ትዘፍናለች። ድምጿ ያምራል ምናምን ነገር እና እኔ ደግሞ ስለ ሙዚቃ የማውቀው ነገር የለም ማለት ሳዳምጥም በቃ የሆነ ችላ ነው የምለው የነበረ።
ማለት ቦታ
አልሰጠውም። አዎ። እና ጭንቅላቴ ውስጥ የነበረ በቃ ሁለት ሙዚቃ ነው፣ ያም cover ነው። ከዛ እንደ አጋጣሚ ሆኖ እየዘፈነች የሆነ አበላሸች የሆነ ሙዚቃ።
ሙዚቃ
ማለት የሆነ ተንቀጠቀጠ ድምጿ። ከዛ ሂጄ አላቃቸውም፣ ከጎናቸው ቁጭ አልኩ። ከዛ በፈጣጦ ሂጄ ቁጭ አልኩ እና ሳዳምጣት ቆይቼ ምናምን ነገር ለምንድን ነው ድምፅሽ የምታንቀጠቅጪው አልኳት። ከዛ ጓደኛ ሊዲያ አይ ስለፈራች ይሆናል ምናምን ነገር አለች።
ከዛ ዝም አለች።
እና ከፈራሽ ለምን አይንሽን ጨፍነሽ ለምን አትዘፍኝም ምናምን ነገር፣ ድምፅሽ እኮ ደስ ይላል ምናምን ነገር ስላት አይ ችግር የለውም ምናምን ነገር አለች። እሺ ብዬ ዝም ብዬ አሁንም ሳዳምጥ ቆይቼ አሁንም ደግሞ ሁለተኛው ሙዚቃ ትንሽ
አንተ ቁጭ ብለህ የሚገርም
እዛ በቃ ወይም ሌላ ሙዚቃ ቀይሪ ምናምን እንደዚህ አስተያየት ስሰጣት ሊዲያ ምን አለችኝ? ቆይ አንተ ምን እንትን ስለ ሙዚቃ ምን ትዘፍናለህ እንዴ ምናምን ነገር አለች።
አስተያየት ልትሰጥ የቻልክ?
ኧረ እኔ የማውቀው ነገር የለም ብዬ ዞር አልኩኝና ፊቴን ጠጋ ብዬ የሆነ ግድግዳ ጎን ነበር የተቀመጥኩት። ለራሴ መዝፈን ጀመርኩኝ ማለት ነው። የዳዊትን ሙዚቃ ዘፈንኩኝ። ይሄ እንትን የሚለው የመጀመሪያዬ ፍቅር ነው ያልኩት የሚለውን ትንሽ ነው በቃ ጀምሬ እንዳቆምኩት ለካ ሊዲያ ሰምተኛለች።
ጓደኛዋ።
ጓደኛዋ ካልዘፈንክ ብላ ቀወጠችው። ምን ትላለህ? እኔ ማቆል ነው ያረጉኝ እንጂ በጉልበት ነው ያረጉኝ። ከዛ እንትን አልኩ እሺ ብዬ ዘፈንኩኝ። ያን ሙሉውን cover ጨረስኩ እና ተማሪው ጸጥ ብሎ ነው በቃ ሲያዳምጠኝ ነበር፣ ደስ ይላል። ከዛ ዘፈንኩኝ። ያው ከዛ ለምን በቃ ሁሉም ሰው ዝፈንልኝ ዝፈንልኝ ማለት መጣ። እዛ በዛው ልክም የሆነ ትምህርት ቤት ውስጥ እንደዚህ በቃ ከተማሪ ተማሪ መታወቅ ጀመርኩኝ ምናምን ነገር፣ አንዱ ከአንዱ እንትና እኮ እንደዚህ እኮ ድምፅ አለው ምናምን ነገር ማስተዋወቅ ጀመረ። ከዛ በኋላ ለምን ወደ ሙዚቃው በቃ እስኪ ልሞክር አልገባበትም ብዬ አክስት አለችኝ አወራኋት ምናምን ነገር፣ ሞክር እስኪ ምናምን ነገር አለች። ማዘርን ማወራኋት በቃ እሺ ምናምን ነገር አሉ። ከዛ እንደውም እድሌን አልተጠቀምኩበትም ታውቃለህ። 9 10ኛ ክፍል ድረስ 10ን እስክጨርስ አለ እንትን ሙዚቃ እንደዚህ እዘፍናለሁ እንጂ እውቀቱ የለኝም። ከዛ 11 ስገባ ነው አንድ እንደኛ ዘፋኝ የሆነ ልጅ ናትናኤል በልስት ይባላል እኛ ትምህርት ቤት ገባ። እሱ 9 ነው፣ እኔ 11 ነው የነበርኩ። ከዛ ተዋወቅን እና እሱ ሙሉ አለም ይሰራል። ከዛ ለምን ሙሉ አለም አትገባም? እዛ እኮ በደንብ ትገራለህ ምናምን ነገር አለኝ። እሺ ብዬ ሄድኩኝ። ከዛ ያው ብዙ ልጆችን ተዋወቅኩኝ። አሁን እንዳለ ጓደኞቼ ዘፋኞች ናቸው። ይሄ ነው አጋጣሚ።
የገጠመኝ ህይወት ባሰብከው ትታ እሷ ባዘጋጀችልህ መክሊታችን የምንለው
የምናገኝበት መንገድ ማለት ነው።
ስለዚህ አንተም በጉልበት መክሊት ግን ልታገኝ ማለት ነው። ባልሳሳት የመጀመሪያ የዳንኤል አሸናፊ ሙዚቃ መሰለኝ።
ግን cover አድርጎ የሰራው ሌላ ልጅ
ሌላ ልጅ ነው። Okay፣ እስኪ ለተመልካቾቻችን እሱን ሙዚቃ ጋብዝልን እስኪ።
የመጀመሪያ።
የመጀመሪያ።
እሺ። የመጀመሪያዬ ፍቅር ነው ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ከአንቺ ጋር ልትኖር ነበር የኔ ሀሳብ፣ ልናዜም በፍቅር ስምሽ እንዳልጠራ ያውቁብኛል ብዬ ጽጌረዳ አልኩሽ በአበባ አስመስዬ፣ ስምሽ እንዳልጠራ ያውቁብኛል ብዬ ጽጌረዳ አልኩሽ በአበባ አስመስዬ። እንደዚህ እያለ ይሄዳል።
እናመሰግናለን። ትምህርትና ሙዚቃ እንዴት ነው አብሮ ይሄዳል? በተለይ ደግሞ ቤተሰብ ጋር ያላቸው፣ አሁን ብዙዎቻችን የቤተሰብ ተጽዕኖ አለብን። ማለት ቤተሰቦቻችን የሚያምኑት ምንድን ነው? በትምህርት አንድና አንድ ትምህርታችንን እንድናጥና ነው። በእርግጥ ለእኛ ከማሰብ ነው። ማለት ልጆቻችን ተቃኝተው መውጣት ያለባቸው በእኛ ነው ብሎ ስለሚያስቡ ትምህርታችን ትኩረት እንድናደርግ ነው። ያው የብዙዎቻችን ወላጆች እያሳደጉ ነው ያለ። አንተስ እንዴት ነው ወደ ሙዚቃው ስትሄድ ትምህርት ይነካል በማለት አትሄድም አልተባልክም?
የተባልኩበት አጋጣሚ አለ። ያው እኔ ያደግኩት አያቶቼ ጋር ነው። አሁንም ያለሁት still አያቶቼ ጋር ነው እና ሙዚቃ እንዳልኩ high school ላይ ነው የጀመርኩት። ገና ልጅ ነኝ እና ወደ ሙዚቃው ስትገባ ያው ብዙ ነገር የምታየው ቤት ውስጥ አይደለም፣ ውጭ ላይ ነው። ወጣ ማለት ያስፈልጋል። ወጣ ነው የሰውን አይን የምታይበት፣ ሙዚቃን የምትለምድበት፣ ጋራ እየወጣ የምትጮህበት ብዙ አጋጣሚዎች አሉና ወደዛ እንትኖች ሲሄድ ያው የድሮ ሰዎችም ስለሆኑ የሆነ የድሮ አስተሳሰብን አለ አይደለ? አሁን ላይ እና ድሮ የተለያየ ነው፣ ጭራሽ የማይገናኝ ነገር ነው። እና የሆነ አትወጣም፣ አትሄድም፣ ሙዚቃ ምን ያደርግልሃል ምናምን ነገር የሚሉ ነገሮች ነበሩ። ግን የሆነ ተስፋ እንዳልቆረጥኩኝና እየበረቶበት እንዳለ ሲያዩ አሁን ችግር የለውም በቃ ሙዚቀኛ ነህ፣ አርቲስት ነህ፣ ስራበት ነው። ሴቷ አያቴ ወንድም አያቴ ማለት ነው። ከቤተሰብ ያግዙኛል። ማዘርም የደወለች አይዞህ ትለኛለች። ማዘር አዲስ አበባ ነው ያለች። እየደወለች አይዞህ ትለኛለች፣ ታበረታታኛለች። በጣም ነው የምወዳት እናቴን። ታናሽ እህት አለችኝ። እዚህ ደግሞ የሚያበረታቱኝ፣ አይ ገና ህፃን ነች፣ KG 1 ነች ገና፣ እንደኔ ነው ማረጋት። ከዛ እዚህም የአክስቶቼ ልጆች አሉ። እነሱም አይዞህ በርታ ነው የሚሉኝ። አክስቴ ያለች ሙሉ አለም ትሰራ ነበር በፊት፣ እንደዚህ ወደ ውጭ ወጣችም ተወዛዋዥ። ብቻ art ውስጥ ነው ብዙ የኛ family ያለ እና ከዛ የመጣም ይመስለኛል።
የአያት ቅምጥል ነህ
ብለህ።
እውነት እንዴት ነው ይሄ ነገር? እኔ ግን ተመልካቾቼ እንደ እድል ሆኖ የሴትም የወንድም አያት አላውቅም እና በአያት ነው ያደግኩ ሲል ትንሽ አስቀናኝ። ማለት እንዴት ነው ከዚህ ጋር ግን አያቶች ልጆቻቸውን ማለት የሆነ እንዲሁም የሆነ ሰው ልጆች ምናምን ሲሞላቀቁ ምናምን ሲያይ ሰው አይ ልጅ በአያት ነው እንዲ ያደገ ምናምን ይባላል።
ይባላል። ግን እንትን ነው፣ ሁሉም ቤት አይደለም ማለት አያት ይኸው ልጅ ይወዳል፣ የልጅ ልጅ ይወዳል፣ ይወዳሉ በጣም ስላየሁኝ ነው። ግን የሆነ ጥፋት ከተገኘብህ ልትቀጣ ግድ ነው። በቃ እኛ ቤት ህግ እንደዛ ነው። የሆነ ጥፋት ከተገኘብህ ትቀጣለህ። ምንድን ነው የሚባለው እንጂ አያቶቻችን በጣም ነው የሚወዱና ተንከባክበውና በጣም አድርገው ያሳደጉን።
የሚገርም ነው። ነው እስኪ ያንተ የዘመን የሙዚቃ ጀግና ማለት ነው?
Okay፣ የዘመኑ ነው።
የዘመኑ አሁን አንተ በህይወትህ በእኔ ህይወት ውስጥ ትልቅ የሙዚቃ ሊቅ ነው ልትለው የምትችለው፣ ሞዴል ሊሆን የሚችለው አርቲስት?
ዳዊት ጽጌና ዳዊት ጽጌ ብቻ።
ዳዊት ጽጌ የሚገርም ነው። ተመልካቾች ያዙልኝ እዚህ ጋር የዳዊት ጽጌን የምትወደው ሙዚቃ።
እሺ፣ ሁሉም ሙዚቃ ውስጥ የገባሁት በግዴታ አሁን በግዴታ። እሺ፣ ችግር የለውም ይሁን። አንዲት ሴት ነበረች የቤት ሰራተኛ፣ ቀን ስትደክም ውላ ሌትም የማትተኛ፣ ኑሮዋ ሆነና የ40 ቀን ዕድሏ፣ ጡት እያጠባች ነው የተለያት ባሏ። ለአንድ ልጇ ስትል በነፃ የሰራች፣ ደሞዟን ሳትል ነው ለፍታ ያሳደገች። እንደ ወጣ ቢቀር ያ ባሏ ያ ጎበዝ፣ ስትረግም ትኖራለች ያሻገረው ወንዝ።
እናመሰግናለን። የዳዊት ጽጌ ሙዚቃ እንግዲህ በሰማችሁት መልኩ ነው አንጎራጉሮልናል። ዳዊት ጽጌ ዘመኑ ያፈራቸው የልጅ ብላቴና በጣም በሳል ልጅ ነው። ነው እንግዲህ በእነዚህ ጎበዝ ልጆች ታሽተህ የምትወጣ ነበልባል ድምፃዊ እንደምትሆን እሙን ነው።
እናያለን።
እሺ ተመልካቾቻችን፣ ከማስታወቂያ በኋላ እንመለሳለን። ተመልካቾቻችን፣ ከማስታወቂያ ተመልሰናል። አሁንም ፕሮግራማችን እንደቀጠለ ነው። ኖህን ዛሬ አንለቀውም። ኖህ፣ ወደፊት በምን አይነት ቀለም መምጣት ትፈልጋለህ? ማለት ኖህ ወደፊት ምን ለመስራት እያሰበ ነው? በስራ ላይ እያለስ ምን አለ እጅህ ጋር?
ያው እንትን ነው፣ ለመምጣት ያሰብኩበት መንገዶች አሉ። ያው ምንድን ነው የሚባለው፣ የራስ ብለህ የምትይዘው ነገር አለ አይደለ?
የራስ ቀለም።
ልክ እንደዛ ይዣቸው የምመጣዎች ነገሮች ይኖራሉ። ያው አሁን ላይ ገና ብዙ የሚቀረኝ ችግር አለ። በጣም ብዙ በጣም ብዙ ይቀረኛል። ገና እነሱን በ exercise ኦች አስተካክዬ፣ አሁን የዳዊት ጽጌ የሚመቸኝ ለምንድን ታውቃለህ? የራሱን ቀለም የሰራው ከሁሉም ሰብስቦ ነው። አሁን ከማህሙድ አህመድ የሆነ ነገር ይወስዳል፣ የሆነ ቴክኒክ ይወስዳል። ከነ ኤፍሬም የሆነ ቴክኒክ ይወስዳል፣ ከጥላሁን የሆነ ቴክኒክ፣ ከሁሉም ቴክኒክ ወስዶ የራሱን አንድ ቀለም ፈጥሯል። ልክ እንደዛ ነው ያደረገ ዳዊት ጽጌ እና በዛ ምክንያት ነው ለእኔ ለየት ያለ ሰው የሆነ። አሁን ድምፃውያኖች የተለያየ ቀለም ነው ያለን። በራሴ ቀለም እመጣለሁ፣ ችግር የለውም።
ግድ ነው። ደግሞም ተስፋ የሚጣልበት ልጅ ነው። ጭልፋ ሚዲያ ዋና ዓላማችን ልክ እንደ ኖህ አይነት ተስፋ የሚጣልባቸው ልጆችን ወደ ሚዲያ የሚመጡበትን መንገድ ማመቻቸት ነው። ተመልካቾቻችን፣ እናንተም የምታውቋቸው በጣም ጎበዝ ልጆች ናቸው፣ እድሉን ቢያገኙ አጋጣሚ ቢያገኙ ይህ የተሻለ ስራ ይሰራሉ ብላችሁ የምታስቧቸው በአካባቢያችሁ ያሉ ልጆች ካሉ ወደኛ እንዲመጡ እንድትጋብዟቸው በዚሁ መልዕክት ለማስተላለፍ እወዳለሁ። ወደ ጭልፋ ቅምሻችን እንሄድ እስኪ።
እንመለስ።
እንመለስ አይሻልም?
እሺ።
ማን ይሆን ማን ይሆን? በጉጉት አይታችኋል፣ አይታችኋል። Wow፣ ኤልያስ ተባባል። የኤልያስ ሙዚቃ ኤልያስ ተባባል ወጥቶልሃል። እስኪ ኖይ።
እሺ። ከረጅም ማማ ላይ ጥንቅሽ የበላ ሰው፣ ከጎድጓዳ ስፍራው ጠይም የሳመ ሰው፣ እንኳን ሽማግሌ ዳኛ የማይመልሰው፣ ደጅ ጠናው ደጅ ጠናው ከእንግዲህ ስታክተኝ፣ የሆዷን ጠይቆ ማንባሰናበተኝ። ደጅ ጠናው ደጅ ጠናው ከእንግዲህ ስታክተኝ፣ የሆዷን ጠይቆ ማንባሰናበተኝ። ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ አይነ ጥርሴ ቆንጆ ሎጋ የወለዱ እንደሆን፣ መልካም ጸባይ ያላት የወለዱ እንደሆን፣ እውቀት የምትሻ የወለዱ እንደሆን ታመጣለች አማቺ ብረት መዝጊያ የሚሆን። ማማዬ ማማዬ ኧረ እኔ ማማዬ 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 ሸጋ ልጅ ማማዬ። አመሰግናለሁ።
አጨብጭብ ያለው የእውነት።
Thank you.
በቃ ማለት በጣም ግርም ያለኝ ለሁሉም ሙዚቃ ድምፅህ ገር ነው ማለት ተገዥ። እሺ ነውዬ፣ የእውነት ትምህርት ቤት ጋር ያለው አቀባበል ምንድን ነው? ማለት ተማሪዎቹ፣ መምህራኖቹ በምን አይነት መንገድ ነው የሚቀበሉ?
ያው ምንድን ነው የሚባለው፣ በጣም አሪፍ አሪፍ የሆነ ነገር ታውቃለህ። የገረኝ አንዱ ትምህርት ቤቴ ነው። እንደተናገርኩት ሙዚቀኛ እንደሆን የሚያደረገኝ ትምህርት ቤት ነውና ትምህርት ቤታችን ውስጥ mini media ክበብ አለ። እዛ ውስጥ ለ2 ዓመት owner ሆኜ ሰርቻለሁ። ማለት የ mini media ው ክበብ owner እኔ ነበርኩኝ እና እንትን ምንድን ነው ሙዚቃ ላይ ብቻ አይደለም እዛ የምሰራው ማሰራውም እኔ ማለት ነው። ሙዚቃ አሰራለሁ፣ ግጥም በስነ ስርዓት እጽፋለሁ፣ direct አደርጋለሁ፣ ትወና አሰራለሁ እና ብዙ በቃ የ art እንትኖችን አሰራቸዋለሁ ተማሪዎች። እና አሁን እኔ 12ን ጨርሼ ከወጣሁ በኋላ የሚተካ ሰው ይኖራል፣ ደግሞ ተተኪ ያለ ይኖራል እና ትምህርት ቤት መምህሮችን በጣም ያግዙኛል፣ ይደግፉኛል ምናምን ነገር። የሆነ የሆነ ነገር ሲኖር እንደዚህ እንደዚህ ፕሮግራም አቅርብ እንጂ፣ እንደዚህ እንደዚህ አድርገው፣ እንደዚህ እንደዚህ አድርገው፣ ሰርቼ የሆነ ፕሮግራም አቀናጅቼ ምናምን ነገር manage አድርጌ ጨርሼ መጣሁ። ሁሉም ይገመግሙታል። በትክክል ችግር ከሌለበት ደግሞ አቅርበው እባላለሁ። እና ብዙ ጊዜ ናትናኤል በልስቲ እኔን ወደ ሙሉ ዓለም ያስገባኝ ድምፄ ጋር እሱ ጋር ነው የምንሰራ። እነ ብሩክታዊት፣ እነ ኤፍራታ ምናምን፣ ኧረ በጣም ብዙ አሉ። በጣም ብዙ በጣም ብዙ ልጆች አሉ። ዮናስ የሚባል ልጅ አለ። ዮናስ መንግስቴ እንደዚህ ድርሰት ግጥም ላይ የሚያግዘኝ ልጅ አለ። እና ሀና የምትባል ልጅ አለች። በጣም ጎበዝ ሰዓሊ ነች። ሰዓሊ ሁሉ አለን። በቃ ሙሉ የሚገርም ስብስብ ነው ያለን።
የሚገርም ስብስብ ነው ያለን። ሁለገብ ናቸው ማለት ነው።
ሁለገብ።
በቃ እኔ የምፈልገው ማለት እንደዚህ አይነት አሁን የጭልፋ ሚዲያ ዋና ዓላማው ልክ የተለያየ ተሰጥኦ ኑሯቸው ያን ተሰጥቷቸውን ይዛችሁ በአንድ ላይ የምትሰሩበትን መንገድ የመፍጠር፣ ኪነ ጥበቡን ወደ አንድ የማምጣት፣ የመገፋፋት ሳይሆን እስካሁን የነበርንበት መገፋፋት ነው። አንዳችን በአንዳችን ላይ የማሳበብ አይነት ነገር፣ ያ ደግሞ ወደፊት አያሻግረንም። ነገር ግን አብረን ተደጋግፈን ነገ የተሻለ ስራ የምንሰራበትን መንገድ ማመቻቸት ነው የጭልፋ ሚዲያ ዋና ዓላማችን። ተመልካቾቻችን እንግዲህ እስካሁን የነበረን ፕሮግራም እንደወደዳችሁት ተስፋ እናደርጋለን። አሁን የፕሮግራማችን ወደ ማገባደጃው ስለሆነ ወደ መጨረሻው የጭልፋ ፕሮግራም እንሄዳለን ማለት ነው። ነው የመጨረሻ ነው።
እሺ።
ይታይ ማን ይሆን? ተመልካቾችን ገምቱ። የማን ሙዚቃ ሊሆን ይችላል? ማን ሊሆን ይችላል? ማስተዋል እያዩ፣ ማስተዋል እያዩ ነው።
የማስተዋል። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስብሽ? አንቺ ደሃ ሀገሬ ኢትዮጵያን ዛሬ ማን ያስብሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠየቅ ልወሳ። እስኪ ሁላችን ያብከንክን ቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየ? ገና ሀገር ማለት ትርጉም አልገባንም። የባንዲራ ኩራት ውል አልተረዳንም።
እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
ኖህ በጣም እናመሰግናለን። ትንሽ ስሜት ውስጥ ገብቼ ነበር። በጣም የምወደው ሙዚቃ ነው። የነዋይ ደበበ ሙዚቃ ነው። ማስተዋል እያዩ ነው remix ያደረገው። ማስተዋል እያዩ በጣም ጎበዝ ልጅ ነው። ማለት በሳል ሰው ነው። ከእድሜው አንድ የቀደመ ብላቴና ብንለው ማከበሪያ
የሀገራችን ሰው ጤናችን።
በጣም ጎበዝ ልጅ ነው። እንግዲህ ተመልካቾቻችን ፕሮግራማችን እስካሁን የተከታተላችሁትን ይመስላል። ከኛ ጋር አብረው የመስራት ፍላጎቱ ካላችሁ ጭልፋ ሚዲያ ቤታችን በራችን ክፍት ነው። የእናንተን መምጣት ብቻ ነው በጉጉት የምንጠባበቀው። የሳምንት ሰው ይበለኝ። በእኔ በኩል ጨርሻለሁ። ኖህ የምትለው ነገር ካለ አድማጮቻችንና ተመልካቾቻችን እየጠበቁ ነው።
እሺ አዳዬ፣ መጀመሪያ አክብራችሁ እዚህ ስለጠራችሁኝ አመሰግናለሁ። ያው ጭልፋ ሚዲያን በጣም አመሰግናለሁ። ማለት ወደ ውጭ እንድንወጣ የሚያግዘን ሚዲያ ነው ብዬ አስባለሁ። ይህ ሚዲያ ለእኔ ብቻ አይደለም፣ ገና አሁን ቀጣይ ለሚመጡ ሰዎችም ተተኪዎችም በቃ የሆነ መውጫችን ነው፣ መንገዳችን ነው ብዬ አስባለሁ። ምንድን ነው አሁን ያው ያለው ነባራዊ ሁኔታ ሀገራችን ላይ ደስ አይልም። ሀገራችን ይጠብቅልን፣ ቤተሰቦቻችን ሰላም ያርግልን። እወዳችኋለሁ። ሰላም ቆዩ።
ተመልካቾቻችን በፕሮግራማችን ዘና እንዳላችሁ ተስፋ እናደርጋለን። የሳምንት ሰው ይበለን።
አሜን።